That was classic Ronaldo, this ageless maestro፣ ለዚህ ለማያረጀው ጥበበኛ። የአምስት ጊዜ የባሎንዶር አሸናፊ ክርስቲያኖ ሮናልዶ ትላንትና ቡድኑ አልናስር ባደረገው የሳውዲ ፕሮ ሊግ የመጨረሻ የ season ኡ ጨዋታቸው ላይ ሁለት ጎሎችን በማስቆጠር አዲስ ክብረ ወሰን ማስመዝገብ ችሏል። ስለዚህ ክርስቲያኖ ሮናልዶ ትላንትና በሰበረው አዲስ ክብረ ወሰን ዜናዎች እንግሊዝኛ ለመማር እንሞክራለን። ዜናዎች ብቻ ሳይሆን ክርስቲያኖ ሮናልዶ ትላንትና እነዚህን ሁለት ጎሎች ባስቆጠረበት ጊዜ የእንግሊዝኛ ቋንቋ ተናጋሪ የስፖርት ጋዜጠኞች ወይም ደግሞ commentator ኦች እንዴት አድርገው የሮናልዶን record እንደዘገቡትም ለመመልከት እንሞክራለን። እንጀምር። Let's start። አልናስሮች የትላንቱን ጨዋታቸውን 4-2 ነበር ያሸነፉት። ስለዚህ እዚህ ጋር እንደምንመለከተው አልናስሮች አራት ጎሎች አግብተዋል። ከአራቱ ጎሎች መካከል ደግሞ ሁለቱ ጎሎች የተቆጠሩት በክርስቲያኖ ሮናልዶ ነው፣ scoring twice በሚለን ጊዜ። ስለዚህ screen ኣችን ላይ ያለውን አረፍተ ነገር ከመጀመሪያው እንመልከተው። እዚህ ጋር እንደምናየው ምንድን ነው የሚለን? አልናስር secured a 4-2 victory ይለናል። Victory ድል ማለት አይደለ? የሆነ ነገር ደግሞ secured ብለን ካወራን ያ ነገር ተረጋግጧል እንደማለት ነው። ስለዚህ አልናስሮች ትላንትና በተደረገው የሳውዲ ፕሮ ሊግ የ season ኡ ወይም ደግሞ የውድድር ዓመቱ የመጨረሻ ጨዋታቸውን 4-2 አሸንፈዋል እና ያንንም victory secure አድርገዋል ወይም አረጋግጠዋል እንደማለት ነው። ስለዚህ they got 3 points፣ ከዚህ ድል 3 ነጥብ አግኝተው ነው ውድድሩን ማጠናቀቅ የቻሉት። Over አልኢቲሃድ ይለናል። ስለዚህ ትላንትና አልኢቲሃድ የሚባለውን ሳውዲ ፕሮ ሊግ ውስጥ የሚጫወተውን ይህንን ቡድን 4-2 ማሸነፋቸውን ነው የሚገልጸው። In their concluding home game። ስለዚህ ጨዋታቸው በሜዳቸው ነበር የተካሄደው። ስለዚህ home game የምንለው አንድ ቡድን በሜዳው የሚያደርገው ጨዋታ ሲሆን away game እያሉ የሚያወሩ ከሆነ ደግሞ ጋዜጠኞችን ስትሰሟቸው ያ ቡድን ከሜዳ ውጭ ነው የሚጫወተው እንደማለት ነው። ስለዚህ አልናስሮች ትናንትና season ኡ conclude የተደረገበት ወይም ደግሞ የተጠናቀቀበት የመጨረሻ ጨዋታ መሆኑን ከዚህ አረፍተ ነገር እንረዳለን። ስለዚህ የዚህ ዜና ዋናው spotlight ወይም ደግሞ ዋናው ትኩረት ማን ነው? It is legendary ክርስቲያኖ ሮናልዶ ነው። ስለዚህ ሰዎችን legendary በምንላቸው ጊዜ በቃ ጀግኖች ናቸው። ለምሳሌ እኛ ስለ ኃይሌ ገብረስላሴ፣ ቀነኒሳ፣ ደራርቱ ቱሉ እንደዚህ በምናወራበት ጊዜ እነሱ legendary አይደሉ፣ ጀግኖች አይደሉ? ስለዚህ ልክ እኛ ያው ሯጮቻችንን legendary እንደምንላቸው ክርስቲያኖ ሮናልዶም የእግር ኳሱ ዓለም ጀግና ስለሆነ legendary ክርስቲያኖ ሮናልዶ scoring twice። ስለዚህ twice ሁለት ጊዜ እንደማለት ነው። ሁለት ስንል two አይደለም የምንለው፣ twice ማለት ከፈለግን፣ ሁለት ጊዜ ማለት ከፈለግን ደግሞ twice እንላለን ማለት ነው። ስለዚህ ክርስቲያኖ ሮናልዶ scored twice yesterday። ትላንትና ክርስቲያኖ ሮናልዶ ሁለት ጎሎችን ለአልናስር አስቆጥሯል። ክርስቲያኖ ሮናልዶ ሁለት ጎሎችን ካገባ በኋላ በመጨረሻ ላይ ተቀይሮ ወጥቷል። እናም አልናስሮች ጨዋታውን በአጠቃላይ 4-2 ማሸነፍ ችለዋል ማለት ነው። እናም በዚህም they secured victory። እና አሁን ክርስቲያኖ ሮናልዶ ትላንትና ሁለት ጎሎች አስገብቷል ብለናል። ካገባቸው ሁለት ጎሎች መካከል የመጀመሪያው ጎሉ 34ተኛ በዚህ በዘንድሮ የውድድር ዘመን ያስቆጠረው ጎል ሆኖ ተቆጥሮለታል። ከዛ በኋላ ያው 34ተኛውን ጎሉን ሲያስቆጥር እስከ ዛሬ ድረስ በአንድ የሳውዲ ፕሮ ሊግ የውድድር አመት ካገባው ሰውዬ ጋር ነው እኩል የሆነው። I forgot his name, that's why I'm calling him ሰውዬ። ከዛ በኋላ ሁለተኛውን ጎል ሲያገባ ደግሞ 35ኛው ጎሉ ሆነ ማለት ነው። ስለዚህ these goals ይለናል። እነዚህ ጎሎች አሁን በምንጽፍበት ጊዜ these ይሄ THESE እና ከዛ ደግሞ THIS ብለን የምንጽፋት አለች አይደለም? እነዚህ ሁለቱንም ስናወራቸው this this ነው የሚሆነው። ይሄ this ግን አንድ ነገር singular ስለሆነ item በምናወራበት ጊዜ ነው። These በምንልበት ጊዜ ከአንድ በላይ ስለሆነ ነገር ስናወራ ነው። ስለዚህ ከአንድ በላይ ጎሎች አይደለም የምናወራው። These goals፣ እነዚህ ጎሎች they marked Ronaldo's 34th and 35th of the season። ስለዚህ ክርስቲያኖ ሮናልዶ season የምንለው ለምሳሌ ወቅትም ሊሆን ይችላል። Rainy season ካለን የዝናብ የሚዘንብበት ወቅት አለ አይደለ? ለእኛ ክረምት እንደማለት ነው። ለማንኛውም በዚህ በዘንድሮ የውድድር ዘመን ክርስቲያኖ ሮናልዶ ትላንትና ያገባቸው ሁለት ጎሎች የ season ኡ ወይም የውድድር ዓመቱ 34ተኛ እና 35ኛ ጎሎቹ ናቸው። በእነዚህ ጎሎች ምክንያት ክርስቲያኖ ሮናልዶ was able to set new record፣ አዲስ ክብረ ወሰን ማስመዝገብ ችሏል እንደማለት ነው። ስለዚህ እናንተ ለምሳሌ I want set new record ልትሉ ትችላላችሁ። አዲስ ክብረ ወሰን ማስመዝገብ እፈልጋለሁኝ እንደማለት ነው። ልክ እንደዛ ለምሳሌ ከትላንት ወዲያ ቅዳሜ ዕለት በተደረገው የ10,000 ሜትር ሩጫ ላይ ጉዳፍ ጸጋይ she was trying to set new record, however her attempt was beaten by the Kenyan athlete አይደለ። ስለዚህ አሁን back to ክርስቲያኖ ሮናልዶ, he set a new record for the most goals scored in a single፣ single ለብቻ እንደማለት ነው። In a single Saudi Pro League season፣ በአንድ የሳውዲ ፕሮ ሊግ የውድድር አመት ላይ ብዙ ጎሎችን በማግባት ክርስቲያኖ ሮናልዶ ምንድን ያደረገው? He set new record፣ አዲስ ክብረ ወሰን አስቆጥሯል እያለን ነው። ስለዚህ አዲስ ክብረ ወሰን ያስቆጠረው የተጫዋች how old is he? ስንት አመቱ ነው?
By the 39 year old በ39 ዓመቱ Portuguese star ይለናል። Star ኮከብ ማለት ሲሆን star ያው ሰማይ ላይ ያሉትን ኮከቦችም ለመግለጽ ይረዳናል። ከዛ በተጨማሪ ግን በአንድ ነገር ትልቅ ብቃት ያላቸው፣ ልክ እንደ ክርስቲያኖ ሮናልዶ ትልቅ ደረጃ የደረሱ ኮከቦችን እኛም በአማርኛ የእግር ኳሱ ዓለም ኮከብ እንደዚህ እያልን አይደለም የምናወራው። ስለዚህ የ39 ዓመቱ የፖርቹጋሉ የእግር ኳስ ኮከብ እሱ he set new record፣ አዲስ ክብረ ወሰኖችን በትላንትናው ጨዋታ ላይ ማስመዝገብ ችሏል ማለት ነው። አጠቃላይ ተደምሮ በሳውዲ ፕሮ ሊግ በአንድ የውድድር ዓመት 35 ጎሎችን በማግባቱ ከዚህ በፊት ተይዞ የነበረውን ክብረ ወሰን መስበር እንደቻለ ይህ አረፍተ ነገር በደንብ በግልጽ አድርጎ ያስረዳናል። ስለዚህ አሁን ወደ ጨዋታው ነው የምንሄደው። ጨዋታው እየተካሄደ እያለ ክርስቲያኖ ሮናልዶ ሲያገባ ጋዜጠኞቹ ምን በማለት ይሆን የዘገቡት የሚለውን ለመመልከት እንሞክራለን። ያው ክርስቲያኖ ሮናልዶ ትላንትና የመክፈቻውን ጎል ለአልናስር ከማስቆጠሩ በፊት ወይም ለራሱ 34ተኛውን ጎል ከማግባቱ በፊት ለምሳሌ ሁለት ጎሎች አግብቶ ሁለት ይመስለኛል ኦፍሳይድ ተብሎ ተሽሮበታል። እና አሁን እዚህ ጋር ኦፍሳይድም ሳይሆን ይህንን ኳስ ወደ ጎል መቀየር ቻለ። ስለዚህ ይህ በሆነበት ሰዓት ላይ ጋዜጠኛው ምን በማለት ነው የተናገረው? "Ronaldo makes no mistake" ይለናል። Mistake ስህተት ማለት አይደለ? ስለዚህ እናንተ ለምሳሌ "I make no mistake" የምትሉ ከሆነ እኔ ስህተት አልሰራም እንደማለት ነው። ክርስቲያኖ ሮናልዶ he makes no mistake፣ ክርስቲያኖ ሮናልዶ ስህተት አይሰራም እያለ ነው። ይሄ አሁን fact እውነታን የምናወራ ነው የሚመስለው። ነገር ግን ያው ከጨዋታ ውጭ በመሆን ስህተቶች ሰርቷል። ከዛ ግን ስህተት ያልሰራው መቼ ነው? He makes no mistake this time፣ አሁን ክርስቲያኖ ሮናልዶ ስህተት አልሰራም የሚል ትርጉም ሊኖረው ይችላል። ስለዚህ ክርስቲያኖ ሮናልዶ አሁን ስህተት ስላልሰራ በሳውዲ ፕሮ ሊግ በአንድ season ወይም በአንድ የውድድር ዓመት 34ተኛ ጎሉን ስላስቆጠረ this was the previous record፣ እሱ ትላንትና ከመስበሩ በፊት ይህ ክብረ ወሰኑ ነበረ እና ልክ 34ተኛ ጎሉን ሲያገባ and he's equaled the record ይለናል። ክብረ ወሰኑን እኩል አደረገው እንደማለት ነው። ከሆነ ነገር ጋር equal ስትሆኑ እንደ verb ስንጠቀመው አንድን ነገር እኩል አደረጋችሁት እንደማለት ነው። ስለዚህ ክርስቲያኖ ሮናልዶ has equaled the record፣ እሱ ከክብረ ወሰኑ እኩል ሆነ። ስለዚህ በአሁን ሰዓት ላይ ክርስቲያኖ ሮናልዶ እና ከዚህ በፊት again I can't seem to remember his name፣ ስሙንም አላስታውሰው፣ የሳውዲ ፕሮ ሊግ ተጫዋች የነበረ ተጫዋች ከእሱ ጋር ክብረ ወሰኑን መጋራቱን ነው የአረፍተ ነገር የሚነግረን። ስለዚህ እስካሁን ድረስ he's been making mistakes፣ ስህተቶች ሲሰራ ነበረ because he was unable to score goals፣ ያ የሚቆጠር ጎል ማግባት አልቻለም ነበር። አሁን ግን the goal stands ማለት ነው። እናም ያው ክርስቲያኖ ሮናልዶ እኩል ያንን ክብረ ወሰን በተጋራበት ጊዜ ያው ክርስቲያኖ ሮናልዶን ከዚህ ከሳውዲ ፕሮ ሊግ በፊት የምታውቁት ከሆናችሁ ለክርስቲያኖ ሮናልዶ በተለይ በአንድ ሊግ ላይ ከፍተኛ ግብ አግቢ መጨረስ ለእሱ አዲስ ነገር አይደለም። እናም ምንድን ነው የሚለን ጋዜጠኛው? እዚህ screen ኣችን ላይ እንደምንመለከተው he seems ይለናል። የሆነ ነገር it seems ስንል ይመስላል እንደማለት ነው። ስለዚህ ክርስቲያኖ ሮናልዶ በቃ እንዲሁ ዝም ብለን ስናየው ወይም ስናስበው ራሱ he seems to break a record፣ እሱ ዝም ብሎ ክብረ ወሰን የሚሰብር ነው የሚመስለው። መቼ መቼ? With every single game፣ በቃ በጨዋታዎች በሙሉ ክርስቲያኖ ሮናልዶ በዚህም ሆነ በዛም እንደምንም ብሎ ክብረ ወሰኖችን የሚሰብር ነው የሚመስለው ተብሎ ሊተረጎም ይችላል ማለት ነው። እና ይህ ከክርስቲያኖ ሮናልዶ በጣም የተለመደ ነገር ነው። በዛ መሰረት ምን ይለናል? And that was classic Ronaldo ይለናል። Classic የምንላቸው ነገሮች በጣም ምርጥ የሆኑ ነገሮችን ለመግለጽ ይረዳናል። ከዛ በተጨማሪ ደግሞ ሰዎችን classic ናቸው በምንልበት ጊዜ ለእነሱ ያለንን አድናቆት ወይም ደግሞ ከነሱ የተለመደ ነገር ማየታችንን ይነግረናል ማለት ነው። ስለዚህ ክርስቲያኖ ሮናልዶ የሳውዲ ፕሮ ሊግን ከፍተኛ ግብ አግቢ ሆኖ ጨርሷል በዘንድሮ ዓመት። ከዛ በተጨማሪ ግን he broke record አደለ፣ አዲስ ክብረ ወሰን ማስመዝገብ ችሏል። ያ ምንድን ነው? That was classic Ronaldo፣ በቃ ከክርስቲያኖ ሮናልዶ የተለመደ ነገር ነው እና ክርስቲያኖ ሮናልዶ እስከ ዛሬ ድረስ በተጫወተባቸው አራት ሊጎች በእንግሊዝ ፕሪሚየር ሊግ፣ በስፓኒሽ ላሊጋ፣ በስፔን ላሊጋ፣ በጣሊያን ሴሪያ እና አሁን ደግሞ በሳውዲ ፕሮ ሊግ ከፍተኛ ግብ አግቢ ሆኖ በመጨረስ አዲስ ክብረ ወሰን ወይም ደግሞ አዲስ ታሪክ የሰራ ተጫዋች ነው ማለት ነው። ስለዚህ no player has done the same፣ ምንም አይነት ተጫዋች እንደዚህ አድርጎ አያውቅም። ስለዚህ በአራት የተለያዩ ሊጎች ላይ ክርስቲያኖ ሮናልዶ ከፍተኛ ግብ አግቢ ሆኖ መጨረሱ ድጋሚ ታሪክ መሆኑን ይነግረናል ማለት ነው። እና ለማንኛውም that was classic Ronaldo፣ ከክርስቲያኖ ሮናልዶ የተለመደ ነገር ነው፣ አዲስ ነገር አይደለም። So when you see Ronaldo, you expect him to make history or to break records። እና አሁን ቅድም 34ተኛው ጎል ሲገባ ነበር የተመለከትነው። አሁን ሁለተኛውን ጎል አገባ። የሚያስደንቀው ነገር ክርስቲያኖ ሮናልዶን እዩት። ማለት እስከ ዛሬ ድረስ በጣም ብዙ ነገሮችን ያሳካ አይመስልም። ገና ምንም በጣም ብዙ ነገር ማሳካት እንዳለበት ተጫዋች ነው ጨዋታዎቹን በሙሉ የሚጫወተው። And that's one of the reasons ክርስቲያኖ ሮናልዶ የሚወደድበት አንዱ ምክንያት እሱ ነው። ስለዚህ ልክ 35ኛው ጎሉን ሲያገባ "That's the record" ይለናል። ያ ክብረ ወሰኑ ነው እያለ ነው። ስለዚህ record ክብረ ወሰን ተብሎ ሊተረጎም ይችላል። ስለዚህ ክርስቲያኖ ሮናልዶ ምን አረገ ነው የሚለን፣ "Ronaldo delivers" ይለናል ማለት ነው። ሮናልዶ deliver፣ ለምሳሌ እናንተ የሆነ ነገር deliver ካረጋችሁ እቃ ሊሆን ይችላል። ያንን ነገር አደረሳችሁ እንደማለት ነው። Deliver አድርጋችኋል ተብሎ ሲወራ። ከዛ በተጨማሪ ቃል የገባችሁትን ነገር ወይም ደግሞ አደርገዋለሁ ያላችሁትን ነገር ስታደርጉ፣ ቃላችሁን ስትጠብቁ ያንን ነገር አደረጋችሁ ወይም ቃላችሁን ጠበቃችሁ ተብሎ ይተረጎማል። ስለዚህ ሮናልዶ delivers፣ ያው የሮናልዶ ደጋፊዎች ክርስቲያኖ ሮናልዶ ትላንትና ክብረ ወሰኑን እንዲሰብር ሲጠብቁ ነበረ እና ሲጠብቁት የነበረውን ነገር ስላደረገ "ሮናልዶ delivers" ይለናል። ሮናልዶ deliver ያደረገው ወይም ደግሞ የደጋፊዎቹን ጉጉት እውን ያደረገው በምን አይነት መልኩ ነው? In trademark fashion ይለናል። Trademark የምንለው ነገር ለምሳሌ አንድ ሎጎ ሊሆን ይችላል ወይም ምልክት እንደማለት ነው እና ያ ምልክት በሕግ የተጠበቀ ስለሆነ ለምሳሌ አሁን እዚህ ጋር የሪያል ማድሪድ አርማ አለ አደለ? እዚህ ጋር የአልነስር አለ፣ የማንቸስተር ዩናይትድ አለ፣ ከዛ በኋላ የጁቬንቱስ አለ። እነዚህን አርማዎች የእነሱን trademark ማንም ሰው ከእነሱ ፍቃድ ውጭ መጠቀም አይችልም። Trademark አንዱ ትርጉሙ ይሄ ነው። ከዛ በተጨማሪ ግን trademark እያለን ስለ ሰዎች የምናወራ ከሆነ ከነዛ ሰዎች የተለመደ ነገር ነው ማለታችን ነው። ስለዚህ at this point when you hear that ክርስቲያኖ ሮናልዶ broke record፣ ክርስቲያኖ ሮናልዶ አንድ ክብረ ወሰን ሰብሯል ሲባል well, it's ክርስቲያኖ ሮናልዶ, he does everything። ስለዚህ ምንም surprising አይደለም፣ ያልተለመደ ነገር አይደለም እንደማለት ነው። ስለዚህ in trademark fashion ሲለን በቃ ከክርስቲያኖ ሮናልዶ በተለመደ መልኩ፣ ምክንያቱም ክርስቲያኖ ሮናልዶ ክብረ ወሰኖችን ከመስበር ውጭ አንድ የሚታወቅበት ነገር በቴስታ ጎሎችን ማግባት ነው። እናም ሁለተኛ ክብረ ወሰኑን የሰበረበት ጎሉ በቴስታ ያገባው ጎል ነበር ማለት ነው። ስለዚህ ክርስቲያኖ ሮናልዶ delivers፣ ክርስቲያኖ ሮናልዶ deliver ያደረገው በምን አይነት መልኩ ነው? In trademark fashion፣ በተለመደ መልኩ ነው እንደማለት ነው። ስለዚህ when you think of ሮናልዶ, you think of ከዘሎ በቴስታ ጎል የሚያገባቸውን ነገሮች ታስባላችሁ። እና ይህንን ዜና ለምንድን ነው የሰራሁት? Because he is the first player to be top scorer in four different leagues፣ በአራት የተለያዩ ሊጎች ላይ top scorer በመሆን የመጀመሪያው የእግር ኳስ ተጫዋች ስለሆነ ነው። ስለዚህ how many goals did he score this season፣ በዘንድሮ የውድድር ዘመን ምን ያህል ጎሎችን ነው ክርስቲያኖ ሮናልዶ ያገባው ብላችሁ ልታስቡ ትችላላችሁ። ስለዚህ ክርስቲያኖ ሮናልዶ scored 35 goals፣ 35 ጎሎችን ያስቆጠረው። 35 ጎሎችን በምን ያህል season ወይም የውድድር ዓመት? In single season፣ በአንድ የውድድር ዓመት 35 ጎሎችን ክርስቲያኖ ሮናልዶ ማስቆጠር ችሏል። ከዚህ ከሳውዲ ፕሮ ሊጉ ከዋናው ሊጉ ውጪ ደግሞ and ይለናል፣ and it's 50 in 50 in all competitions። Competition ውድድር ማለት ሲሆን s ሲጨመርበት ከአንድ በላይ ውድድር አይደለ። ስለዚህ በሳውዲ ፕሮ ሊግ ብቻ ሳይሆን ይሄ አልናስር በሚሳተፍባቸው ጨዋታዎች በሙሉ በ50 ጨዋታዎች 50 ጎሎችን አግብቷል ማለት ነው። ክርስቲያኖ ሮናልዶ 39 years old፣ 39 ዓመቱ ነው። ስለዚህ ክርስቲያኖ ሮናልዶ ምንድን ነው ብለን ልንገልጽ እንችላለን? Ageless ነው ልንል እንችላለን። ለማንኛውም 50 in 50 in all competitions for this ageless maestro ይለናል። Maestro የምንላቸው ነገሮች በሚሰሩት ስራ በቃ ጥበበኛ፣ በጣም ጎበዝ የሆኑ ሰዎች ናቸው። ወይም ደግሞ ለአንድ ሰው ያላችሁን አድናቆት መግለጽ የምትፈልጉ ከሆነ ያንን ግለሰብ maestro ብላችሁ ልትገልጹ ትችላላችሁ። ከዛ በተጨማሪ ageless የምንላቸው ሰዎች የማያረጁ ናቸው። እንደው በቃ ሁሌ ወጣት ሆነው የሚታዩ ሰዎች አሉ አይደለ? Someone came to my mind፣ የሆነን ሰው አስታወስኩኝ፣ ግን I'm not sure if it's appropriate for me to mention that name። ኢትዮጵያ ውስጥ ራሱ ለምሳሌ አያረጁም የሚባሉ ሰዎች አሉ አደለ? በተለይ አርቲስቶች ወይም ተዋናዮች። ስለዚህ እነኛን ሰዎች እኛ ምን ልናቸው እንችላለን? Ageless ልንላቸው እንችላለን። ከዛ በተጨማሪ ደግሞ በሚሰሩት ስራ የተካኑ እናንተ በአድናቆት እነዛን ሰዎች መጥራት ከፈለጋችሁ maestro ልትሉ ትችላላችሁ። ስለዚህ በሚሰሩት ስራ ለምሳሌ የሙዚቃ አቀናባሪም ሊሆኑ ይችላሉ እነኚህ ሰዎች። በተለይ በጥበቡ ዓለም ነው maestro እየተባሉ የሚጠሩት። ከዛ ከጥበቡ ዓለም ግጥም፣ ዘፈን ምናምን ከነሱ ውጪ ደግሞ በሰሩት ስራ እናንተ እነዛን ሰዎች የምታደንቋቸው ከሆነ እነዛን ግለሰቦች ምን ብላችሁ ልትጠሩ ትችላላችሁ? Maestro ልትሏቸው ትችላላችሁ። ስለዚህ የማያረጀው ጥበበኛ እንደማለት ነው። የማያረጀው የእግር ኳሱ ጥበበኛ ክርስቲያኖ ሮናልዶ በአንድ የውድድር ዓመት ላይ 35 ጎሎችን አስቆጥሯል። በአንድ የውድድር ዓመት ላይ ደግሞ in all competitions፣ በሁሉም ውድድሮች ላይ በዘንድሮ የውድድር ዓመት ማለት ነው 50 ጎሎችን አግብቷል ማለት ነው። ስለዚህ ክርስቲያኖ ሮናልዶ ageless maestro የተባለበት ለዛ ነው። For this ageless maestro፣ ለዚህ ለማያረጀው ጥበበኛ ስንት ጎሎችን አግብተዋል? 50 in 50 in all competitions ሆኗል ማለት ነው። ከዛ በኋላ ያው ክርስቲያኖ ሮናልዶ ክብረ ወሰኑን ከሰበረ በኋላ ምንም እዚህ ምንም አይሰራም።
ብሏል እንግዲህ የእሱ አሰልጣኝ። ስለዚህ አሰልጣኙ እዚህ screen ኣችን ላይ የምንመለከተው አሰልጣኙ ክርስቲያኖ ሮናልዶን ቀይሮ ሲያስወጣው ነው። ስለዚህ now ይለናል። አሁን now the job is done፣ ስራው ተሰርቷል እያለ ነው። Job ስራ አይደለ? Now the job is done ካለ በኋላ have yourself a rest ይለናል። To rest ማረፍ አይደል? ስለዚህ ሰዎች have yourself a rest ካሏችሁ እረፍ እረፊ ማለታቸው ነው። ስለዚህ have yourself a rest ወደኋላ አድርጌዋለሁኝ። እረፍ for 15 or so minutes፣ ለ15 ወይም እዛ አካባቢ ደቂቃዎች። ስለዚህ ጨዋታው ሊጠናቀቅ 15 ደቂቃ አካባቢ ቀርቶታል። ስለዚህ አሰልጣኙ ሲቀይረው have yourself a rest ብሎት ነው። እረፍ እንደማለት ነው ለቀሩት 15 ደቂቃዎች። ስለዚህ የክርስቲያኖ ሮናልዶ ደጋፊዎች በድጋሚ እንኳን ደስ አላችሁ። Congratulations። This is it for today. I hope you guys enjoyed today's video። የነገ ሰው ይበለን። See you tomorrow.